ሰላም ሰላም ሰላም፣ እንዴት ናችሁ? የሀብታም ዩቲዩብ ቤተሰቦች በሙሉ እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤናችሁ ብዝት ይበልልኝ። ያው ሀብታም ነኝ። እንግዲህ ዛሬ ደግሞ ድንች ቺፕስ ነው የምሰራው ማለት ነው። ያው አብረን እንሰራለን ማለት ነው ውዶቼ። እንግዲህ የሀብታም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑኝ፣ ተቀላቀሉኝ እላለሁ። አበረታቱኝ። አዲስ ጀማሪ ነኝ። አበርቱኝ፣ አጠንክሩኝ፣ ደገፍ ደጎም አድርጉኝ ማለት ነው። እንግዲህ ያው የድንች ቺፕስ ነው የምሰራው ማለት ነው። ዛሬ ለሰዎቼ ድንች ቺፕስ እና እንዲሁም ደግሞ ተጨማሪ የሚጠባበሱ ነገሮችን ክቤ፣ ሳምቡሲክ ነው የምሰራላቸው ማለት ነው። እና ያው ድንቹን እንደዚህ ልጣለሁ ማለት ነው። ማን ነው ግን እንደኔ ድንች ቺፕስ የሚወድ? ድንች የማይወድ ግን ማን አለ? ያው ብዙ ጊዜ ያው ድንች ያወፍራል ምናምን ይባላል። እኔ ግን ውፍረቱ አይደለም የሚታየኝ፣ taste ኡ መጣፈጡ በጣም አሪፍ እና የምወደው ምግብ ነው። እና ውዶቼ እንግዲህ ዛሬ ለሰዎቼ የምለቅባቸው ይሄንን ድንች ጠብሼ በቺፕስ መልኩ ነው የማቀርብላቸው ማለት ነው። እና በቢላዋ ከምትልጡ እንደዚህ አይነት መላጫ በጣም አሪፍ ነው ደግሞ ማለት ነው። በቢላ ሲሆን አያፈጥንም። በዚህ ግን ቶሎ የማፍጠንም ነገር አለው። ሲልጡትም ደስ ይላል እውነት ለመናገር ማለት ነው። እና ውዶቼ አበረታቱን፣ subscribe አድርጉልኝ። ቤተሰቦቼ ደግሞ ያው ቪዲዮዬን እስከ መጨረሻው በማየት share በማድረግ ያው አበረታቱን፣ comment ጻፉልኝ። እንግዲህ አዲስ ጀማሪ ያው appreciate መደረግ ይፈልጋልና እንግዲህ አድንቁኝ አድንቁኝ ነው የምለው። ምክንያቱም አንድ ሰው አንድን ስራ ሰርቶ ያ ስራ ተወዳጅነት ካገኘ ነው ሌላ ስራ ለመስራት የሚነሳሳው። እና ስለዚህ በቃ እኔ አድናቆታችሁን እፈልጋለሁ። Comment ጻፉልኝ፣ like አድርጉልኝ። የምር ከወደዳችሁት የምሰራውን ቪዲዮ ያው like አድርጉልኝ። እኔን ለማበረታታትና ፍቅራችሁን ለመግለጽ ከፈለጋችሁ ደግሞ comment ጻፉልኝ ማለት ነው። እና ቤተሰቡ ነው እላለሁኝ። እንግዲህ ድንቼን እንደዚህ አድርጌ ልጬ እጨርሳለሁ ማለት ነው ውዶቼ። እና ቤተሰቦቼ እንግዲህ ድንቼን እንደዚህ እሸነሽነዋለሁ ማለት ነው። በመክተፊያ መክተፍ እኔ አልወድም። ለወጥ ሲሆን ነው በመክተፊያ መክተፍ የምወደው። እኔ እንደዚህ ነው ላጥ ላጥ ነው የማደርገው። በጣም ይመቸኛል ማለት ነው እንደዚህ ማድረግ። እና መጀመሪያ እንደዚህ እንደዚህ ከፋፍለውና ከዛ በቃ ምን ብዬ ልንገራችሁ እና ሰዎቼ እኔ ድንች እንድጠብስ ነው የሚፈልጉት። እነሱ የሚጠብሱት አይጣፍጥም ይላሉ። እና እንደዚህ የምሸነሽንላችሁ እንደዚህ አከታተፉንም በጣም ነው የሚወዱት። እነሱ ብዙ ጊዜ አረቦች በተፈጥሯቸው እኔ ካየኋቸው አንፃር የይድረስ ይድረስ ስራ ነው የሚወዱት። በጣም ሰነፎች ናቸው። ስራ መስራት አይወዱም። እነሱ የሚወዱት መለባበስ፣ ማኪያዥ ማድረግ፣ ጥፍራቸውን ማሰማመር፣ በቃ ራሳቸውን ጠብቆ ፕሮቶኮላቸውን ጠብቀው ዝንጥ ብለው መኖር ነው። ስራ ላይ በቃ ሙያው እንኳ ቢኖራቸው መስራትን አይፈልጉም እውነት ለመናገር። እና አንድን ነገር እንስራ ካሉ በጣም ሰነፎች ናቸው። እና ያው የልብ አያደርሱም። እኔ ስራቸውን አልወድላቸውም እውነት ለመናገር ማለት ነው። እና እዛ አድርጌ ከጨረስኩ በኋላ በደንብ አድርጌ አጥበዋለሁ። በደንብ አድርጌ አጥቤ ከጨረስኩ በኋላ ውሃውን ጥፍጥፍ እስኪል ድረስ ትወውና ከዛ ዘይቴን አግልና የዘይት መጥበሻዬን ጥጄ ዘይቱ ሲግልልኝ ጭምር አድርጌ ድንቼን እጠብሳለሁ ማለት ነው ማሮቼ። እንግዲህ የድንች አፍቃሪዎች እስኪ የት ናችሁ?
በ like እንገናኝ ማለት ነው። እሺ ውዶቼ፣ እንግዲህ ይሄው ድንቼንም እንዲክትፍ አድርጌ አጣጥቤ ጨርሻለሁ ማለት ነው። እዚህ ጋር ክቤ አለኝ፣ እዚህ ጋር ደግሞ ሳምቡሲክ አለኝ። ከዛ ወደዚህ እንመጣለን ማለት ነው። እዚህ ጋር ያው ዘይት ጥጃለሁኝ፣ ዘይቱ እግሎልኛል ማለት ነው። እንግዲህ ድንቼን እጨምራለሁ ማለት ነው ወደ መጥበሻ። እና ውዶቼ ያው ዛሬ ሰዎች የሚጠባበስ ነገር ስላስፈለጋቸው እንደዚህ አድርጌ አሳምሬ ከትፌ አሳምሬ አጥቤ እንግዲህ እዚህ ውስጥ እያደረኩት ነው ማለት ነው። እና እኔ ማለት ነው አንድ ነገር የምነግራችሁ ነገር ድንች ችፕስ ስሰራ እንዲህ ትንሽ ገንፈል ማለት እንዴት ነው በውሃ እንደሚቀቀለው ድንች ትንሽ በሰል ካለ በኋላ አወጣውና ከዛን ድጋሜ እጨምረዋለሁ ማለት ነው። በአረበኛ ኑስ አሌ ይባላል። ሁለተኛ መጥበስ በጣም አሪፍ ነው። በቃ የችፕስ taste ያመጣል ማለት ነው ውዶቼ። እንደዛ አድርጋችሁ ተጠቀሙ። እኔ አሁን ይሄ ትንሽ ተክተክ ካለ፣ ትንሽ ከበሰለ በኋላ ድንቹን አወጣና break አደርገዋለሁኝ። ከዛም በኋላ ድጋሜ ዘይቱን ጋል አደርገውና እጨምረዋለሁ ማለት ነው። ከዛን በቃ የሆነ ከሽ ከሽ የሚል taste አለው እና እንደዛ ነው ውዶቼ። ይሄን ይመስላል። እዚህ ውስጥ ደግሞ እንግዲህ ክቤና ሳምቡሲክ፣ መጀመሪያ ሳምቡሲኩን እጠብሳለሁ። ከዛ ክቤውን እጠብስና ያው ሰዎቼ ከዚህ ጋር ከጎን ሰላጣ ደግሞ አሁን እሰራለሁ። አሁን ዳይ ወደ ሰላጣ ለመስራት እነዚህ አይነት ነገሮች ያው ስንመገብ ግድ ሰላጣ ያስፈልጋል። በነገራችን ላይ ሰላጣ ያው ከሁሌም ስንመገብ ሰላጣ ከጎን ብናዘጋጅና ከጎን ብናደርግ በጣም አሪፍ ነው። ሰላጣ ለጤንነት እንግዲህ አትክልት አሪፍ ነገር ነው። እዛ ላይ ብታተኩሩ መልካም ነው እላለሁኝ። አሁን ወደ ሰላጣ አሰራር ማለት ነው ውዶቼ፣ እስከሚበስልልኝ ድረስ ሰላጣ እንሰራለሁ በጎን። ሰዎቼ በጣም ቶሎ በይ ቶሎ በይ እያሉኝ ነው። እዚህ ውሃ አለ። እነሱ ውሃ እየተጫወቱ ማለት ፀሐይ እየሞቁ እየዋኙም ፀሐይም እየሞቁም ነው ማለት ነው። እና ይሄን ይመስላል። እኛ ወደ እነሱ color እንፈልጋለን ነጭ መሆን፣ እነሱ ደግሞ እኛን መምሰል ጸይምነትን color ይወዳሉና ይፈልጋሉ። ይሄንን ወራት እንግዲህ እስከ መስከረም ድረስ በቃ ለነሱ የሌለ ጊዜ ነው ማለት ነው ውዶቼ፣ አብራችሁ ይቆዩ። እንግዲህ ውዶቼ ይሄው እንግዲህ የሰላጣ ቅጠሌንም አጣጥቤ ቲማቲሜንም እዚህ ጋር ደግሞ መእቴ ይባላል፣ የዝኩኒ ዘር ነው። ሎሚ አለኝ። እንግዲህ ይሄንን ከታትፌ እንገናኝ ማለት ነው። ይሄ ውዶቼ ድንቼ እንደዚህ ሆኖ እየበሰለ ነው። አሁን ግን አወጣውና ወጣ አርጌ እመልሰዋለሁ። ማለት ከሽ ከሽ የሚል taste ያመጣልናል ማለት ነው። ሰላጣዬን እንደዚህ በአማረ ሁኔታ ክትፍ አድርጌ ጨርሻለሁ። የሰላጣ ማጣፈጫ እሰራለታለሁ ማለት ነው። ከዛ ወደ ምግብነት ወደ ጠረጴዛ ይቀርባል ማለት ነው። ይሄን ይመስላል። ይሄኛውን ግን አሁን አወጣውና ትንሽ አውጥቼው መልሰዋለሁኝ ማለት ነው ውዶቼ። ከዛም በጣም የሚጣፍጥ ከሽ ከሽ የሚል taste ያመጣልኛል እና እኔ እንደዛ አድርጌ ነው የምጠብሰው። ሰዎቼ በጣም ነው የሚወዱት። ከኔ ሌላ ሰው ቺፕስ እንዲሰራ አይፈልጉም እላችኋለሁ። እና ይሄን ይመስላል ውዶቼ። ትንሽ አውጥቼ ዘይቱ ለብቻው ጋል ሲልልኝ መልሼ አስገባዋለሁ። 5 2 ደቂቃ በቃ አስገባውና አወጣዋለሁ ማለት ነው። በጣም ነው የሚጣፍጠው እውነት ለመናገር። እና እንደዛ አድርጋችሁ ሰርታችሁ ተመገቡ። እኔ ሰዎች እያሯሯጡኝ ነው አሁን ቶሎ በይ ያላ እርቦናል ምናምን እያሉኝ ነው። እንግዲህ አስባችሁታል ይሄንን መጠባበስ በዚህ በሙቀት። እኔ የምላችሁ ግን አረብ ሀገር ላይ ማለት ነው ዘይት ምች ያስመታል እንዴ? በእናታችሁ ንገሩኝ። አስቡ እንግዲህ ይሄንን ምግብ እኔ ይዤ የምሄደው ፀሐይ ላይ ነው ከቤት ወጥቼ ማለት ነው። እና አሳውቁኝ፣ ራሴን መጠበቅ አለብኝ። ኢትዮጵያ ዘይት መቼም ምች አለው፣ ግን አረብ ሀገራት ላይ ምች አለ እንዴ? እባካችሁ አሳውቁኝ። ይኸውላችሁ ውዶቼ እኔ ለሰዎች የሰጠሁኝና እኔም ደግሞ እንግዲህ ይሄው ድንች ችፕሴን ሰላጣዬን ማነው ግን የሰላጣ አፍቃሪ እንደኔ? ሰላጣ በጣም ይጣፍጣል። የእውነት ከምላችሁ በላይ። ማጣፈጫ ሰላጣ ላይ ያደረግኩበት ሎሚ፣ ዘይት፣ ጨው፣ ካርደር፣ በቃ ሌላ ነገር ምንም አላደረግኩበትም። ከሽንኩርት ነፃ ማለት ነው፣ ከቃሪያ ነፃ ማለት የአረቦች ሰላጣ ነው። እነሱ የሚያቃጥል ነገር ስለማይበሉ ማለት ነው። ይሄን ይመስል ነበረ። እኔም ለነሱ ሰጠሁኝ እዛ። ይሄው እኔም ደግሞ ምሳዬን መብላት አለብኝ ብዬ ቢያሯሩጡኝም ድክም ብሎ ግን መመገብ አልወድም ብዙም። ብቻ ግን ይሄው ተቀምጫለሁኝ ለመመገብ ማለት ነው። እና ይሄን ይመስላል እንግዲህ የዛሬው ስራዬ። ሀብታም ነኝ እንግዲህ በማዳም kitchen ማለት ነው። ውዶችዬ እንግዲህ ይሄው ቺፕሴን ድጋሚ ጠብሼው እንደዚህ በጣም በሚያምር ሁኔታ እንደዚህ ክሽን ብሎ ማለት ነው። ሲበሉት ከሽ ከሽ ነው የሚለው። ይሄንን ከካቻፕ ጋር እንግዲህ ይበላል ማለት ነው። በጣም ነው የሚጣፍጠው። እዚህ ጋር ደግሞ ይሄው ይሄንንም ክቤና ሳምቡሲኩን ጠብሼ ጨረስኩት። እንደገና ደግሞ በጎን ደግሞ nuggets፣ chicken nuggets አለው ለልጆች፣ ህጻናት ልጆች አሉ። አንድ ላይ አቀላቀልኩት። ምክንያቱም ውጭ ነው የሚበሉት። እዛ ውሃ እየሞቁ፣ ፀሐይ ውሃ እየዋኙ፣ ፀሐይ እየሞቁ እዛው ፀሐዩ ላይ ነው መብላት የሚፈልጉት። እና ሰላጣውን አድርሼ መጣሁኝ። ለራሴ ግን ሰላጣ እንደዚህ ቀነስኩኝ ማለት ነው። አሁን ይሄንን ድንቹንና ይሄ የጠባበስኩላቸውን እዛ አድርሼላቸው እመለሳለሁ ማለት ነው። እንግዲህ ይሄንን ቪዲዮዬን ከወደዳችሁት like አድርጉልኝ። እኔን ማበረታታትና ፍቅራችሁን መግለጽ የፈለጋችሁ ደግሞ comment ስር እንገናኝ። Share፣ subscribe ማድረጋችሁን አትርሱ። Bye ቻው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።